በክርስትና እምነት ተከታዮች ዘንድ በድምቀት ከሚከበሩ የአደባባይ በዓላት አንዱ የሆነው የመስቀል ደመራ በዓል ባህላዊ ትውፊቱንና ሃይማኖታዊ እሴቱን በጠበቀ መልኩ ለማክበር እንዲሁም በዓሉ በሚከበርበት ስፍራዎች ምንም አይነት የጸጥታ ችግሮች እንዳይፈጠሩ በከተማዋ ነዋሪዎች ዘንድ የቅድመ ዝግጅት ስራዎች እየተከናወኑ ይገኛሉ። የዘንድሮ የመስቀል በዓልን በማስታከክም በዓሉ በሰላም እንዳይከበር ብሎም ማህበረሰቡን ለማወክ አፍራሽ የሽብር ሴራዎችን የሚያሴሩ ግለሰቦችን ህብረተሰቡ በማጋለጥ የጋራ እሴት የሆነውን በዓል በሰላም ተከብሮ እንዲጠናቀቅ ህዝባዊ ውይይቶች በመካሄድ ላይ ናቸው። በአቃቂ ቃሊቲ ክፍለ ከተማም የመስቀል ደመራ በዓል ሰላማዊ ሆኖ መጠናቀቅ በሚችልባቸው ጉዳዮች ዙሪያ ከሃይማኖት አባቶች፣ ከአባገዳዎችና ከወጣቶች ጋር ውይይት ተካሂዷል። ወቅታዊ የሀገሪቱን ሁኔታ ምክንያት በማድረግ ከሀገር ውስጥና ከውጭ ጠላቶች ጋር በማበር ለዘመናት በማህበረሰቡ ዘንድ የተገነቡ በሰላም አብሮ የመኖር እሴቶችን ለመናድ እንዲሁም ህዝባዊ በዓላትን ለማወክ የሚያሴሩ ኃይሎችን በማጋለጥ አካባቢያቸውን በንቃት በመጠበቅ ላይ መሆናቸውን የውይይቱ ተሳታፊ ነዋሪዎች ያነሱ ሲሆን የጸጥታ መዋቅሩ ከህብረተሰቡ ጋር በመቀራረብ ሊሰራ ይገባልን ብለዋል።
አሁን ይህ መስቀል ሲከበር በምንድን ነው? በቤተ ክርስቲያኖች ወይንም በክርስቲያኖች ብቻ ማስቀመጥ የለብንም። እኛ ሙስሊሞች ከጎናቸው መሆን አለብን፣ መደመር አለብን፣ መስራትም አለብን። ፖለቲካው የቲሙን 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 ለራሱ ፖለቲካውን ይስራ። በሀገር ላይ የሁላችንም ነው። ሃይማኖታችንም ደግሞ የግልም ቢሆን አንድነት ሆነን መስራት አለብን።
ቀደም በነበረው እንዲሁ ሰላማችንን አጠናክረን በምንቀጥልበት ሰዓት ላይ የነበሩት ነገሮች ምን ነበሩ? ደረቅ ወንጀል ለ6 ወር አካባቢ ሪፖርቱ ዜሮ ነበር እየተደረገ ሲላክ የነበረው። ያ ምንድነው? የሰላም ሰራዊቱ የትም ውስጥ ገብቶ እየሰራ ስለነበረ፣ ለአካባቢው ዘብ ስለነበረ፣ አሁንም በተመሳሳይ ያን ነገር እናደርጋለን።
በመቀራረብ በመነጋገር የትጋ ችግር አለ፣ ይህን ችግር እንዴት አድርገን በጋራ እንፍታው ከሚል መነሻ ጋር እያስተሳሰርን የምንሄድ ከሆነ በተለይ እታች ያለውን ህብረተሰብ የመፍትሄ አካል እያደረግን መሄድ ትልቅ ዋጋ አለው ብዬ አስባለሁ።
የአቃቂ ቃሊቲ ክፍለ ከተማ ዋና ስራ አስፈጻሚ ዶክተር አበራ ብሩ ደረቅ ወንጀሎችን ከመከላከል አኳያ በክፍለ ከተማው ሰፊ ተግባራት እየተከናወኑ መሆናቸውን ገልጸው የህብረተሰቡን ሰላም ለማወክ የተዘጋጁ ኃይሎችን ዓላማ ለማክሸፍ ህብረተሰቡና የሃይማኖት አባቶች ሚናቸውን እንዲወጡ ጥሪ አቅርበዋል።
የጋራ ጠላት አለን። የሰላም ጠላት የህዝብ ጠላት ነው። የህዝብ ጠላት የጋራ ጠላት ነው። ስለዚህ ይህንን በሆነ ደረጃ ከፋፍለን የሰላም ጠላት የሆነ ለገሌ ብቻ የምንሰጠው፣ የህዝብ ጠላት የሆነ ለሆነ ተቋም ብቻ የምንሰጠው አይደለም። የሃይማኖት አባቶች የእምነት ተቋሞቻችሁን፣ ሃይማኖታዊ በዓሎቻችሁን በሙሉ ከፖለቲካ ተጽዕኖ ነፃ ማድረግ አለብን። ከሰርጎ ገቦች ማጽዳት አለብን። ሰርጎ ገቦችን መመንጠር አለብን የሚለው ወሳኝ ጉዳይ ነው ማለት።
በውይይቱ ላይ የተገኙት የአዲስ አበባ ከተማ ብልጽግና ጽሕፈት ቤት ምክትል ኃላፊና የፖለቲካ ዘርፍ ኃላፊ አቶ አለማየሁ እጅጉ የመስቀል ደመራ በዓልን ያለምንም ችግር በድምቀት ለማክበር የጸጥታ መዋቅሩ ሰፊ የፍተሻና ቁጥጥር ስራዎች እንዲያከናውን በማድረግ በቂ ዝግጅት እየተደረገ ይገኛል። ለዚህ ደግሞ በዓሉ ሃይማኖታዊ ይዘቱን በጠበቀ መልኩ እንዲከበር መላው ህብረተሰብ የሰላም ዘብ በመሆን ሚናውን እንዲወጣም ጥሪ አቅርበዋል።
ለበዓሉ ደህንነት ሲባል ከዙሪያው ካለው አመራር የጸጥታ መዋቅሩ ሰፊ ቁጥጥር እያደረገ ነው። ሾልኮም የገባን ቁጥጥር ስር እየዋለ ነው ያለው። መረጃዎችን ይህን ያሳያል። ይሄ ብቻም አይደለም። የዓለም ሚዲያ፣ የዓለም ማህበረሰብ በዓለም የዓለም ቅርጽና የሁላችንም በዓል በመሆኑ ይሄንን ገጽታ እናበላሽ፣ ኢትዮጵያ ሰላም የላትም የሚለውን መልእክት እናስተላልፍ የሚል እቅድ አለው። የዚህን እቅድ በተደራጀም በተናጠልም በስፖንሰርም ተደግፎ እየሰራ ነው። ይሄ እንዳለ ሆኖ ግን ውጤታማ ልንሆን የምንችለው የህዝቡ ተሳትፎ ስታከልበት ነው የሚል ነው እንደ ከተማ አስተዳደሩም የተገመገመው።